እንቅስቃሴ ወይም ሲያይ ሰጥ ለጥ አድርጎ
ማንም ፓርቲ ብልጽግና ጨምሮ ማለት ነው መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላለም። የስልጣን ጥመኛ ብንሆን አቋራጭ መንገድ
ህብረት ስራ ኤጀንሲ የስራ ኃላፊነቶና ብልጽግናን ወክሎ እንደሚወዳደር አንድ ግለሰብ
በተናጠል ያልቻልነው ተራራ የሚመስለው ነገር ሜዳ እናደርገዋለን።
ተፈጥሯዊ ምክንያት ይልቅ ሰው ሰራሽ ምክንያቱ የኑሮ ውድነቱን ጨምሮ
እንደ ሀገር ኮቪድ ለግብርና እኔ እድል ነበር ብዬ ነው የምለው።
አሁን አዲስ አበባ በኑሮ ውድነት እየታመሰች ነው።
የግብርና ምርትና ምርታማነት የማሳደግ ጉዳይ የፌዴራል መንግስት ጉዳይ ነው።
አንድ አስመጪ ዘይት በሚሊዮን የሚቆጠር የዘይት ጀሪካን አምጥቶ ደብቆ አስቀመጠ፣ መጨረሻ ላይ ተያዘ።
ገበያው ላይ ያለውን የገበያ ስንክሳር፣ ይሄ ጤንነት የጎደለውን ገበያ በዘላቂነት ማከም ነው።
ከውጭ ማስገባት በተለይ እነዚህን መሰረታዊ ሸቀጦች አይችልም ወይ?
ሰዎች እኮ ጎንበስ ብለው ዋጋ ጠይቀው ቀና እስኪሉ ዋጋ ጨምሯል።
እውነተኛው ስራ አጥ እየገባ አይደለም የሚል ክስ ደግሞ ይቀርባል ማህበራችሁ ላይ።
ኢትዮጵያ እንግዲህ የምግብ ሉዓላዊነትን ያረጋገጠች ሀገር አይደለችም።
እርስዎ ስለሚወዳደሩበት አካባቢ
የሴቶች ወደ 33% አካባቢ ደርሷል የሴቶች ተሳትፎ።
የህብረተሰቡን ኑሮ ምን ያህል ያውቃሉ እርስዎ?
ህብረት ስራ ማህበራት የማይፈቱት ኢኮኖሚያዊም ማህበራዊም ችግር አይኖርም።
እርስዎ የሚወዳደሩበት አካባቢ ያለ ገበሬ ምን ይፈልጋል? ምንስ ይዘውለት መጡ እርስዎ?
ሀሳቡ ከየትም ይምጣ፣ ዋናው ነገር ለሀገር ለህዝብ ይጠቅማል ወይ ነው።
ምርጫው ማግስት ደግሞ ያሉ ሁኔታዎች በምን አይነት መልኩ መሄድ አለባቸው?
መሬት ይሸጥ ይለወጥ የሚለው ጩኸት አርሶ አደሩን ለመጥቀም ነው።
ዘወትር ማክሰኞ ከምሽቱ 3 ሰዓት ጀምሮ በባላገሩ ቴሌቪዥን ይከታተሉ። የኛ ነገር።